ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የግንቦት 10 የኢዜአ የኦንላይን ዜናዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ባለፉት 24 ሰዓታት በተደረገ የላቦራቶሪ ምርመራ ተጨማሪ 35 ሰዎች የኮሮና ቫይረስ እንደተገኘባቸው ተገለጸ። በኮሮና ቫይረስ ዙሪያ ተከታታይ መረጃዎችና ግንዛቤዎችን በማስጨበጥ ረገድ የሃይማኖታዊ መገናኛ ብዙኃን ድርሻ የጎላ መሆኑ ተገለጸ። በዚህ ዜና ላይ ዝርዝር። ጣሊያንና ስፔን በኮሮና ቫይረስ ወረርሽኝ ምክንያት ጥለውት የነበረውን እገዳ ማላላት መጀመራቸው ተገለጸ። የሚሉት የዛሬው የኢዜአ የኦንላይን ዜናዎቻችን ዋና ዋና ርዕሰ ጉዳዮች ናቸው። ወደ ዝርዝር ዜናዎችም አለፍኩኝ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። ባለፉት 24 ሰዓታት በተደረገ የላቦራቶሪ ምርመራ ተጨማሪ 35 ሰዎች የኮሮና ቫይረስ እንደተገኘባቸው ተገለጸ። በኢትዮጵያ ባለፉት 24 ሰዓታት ለ1775 ሰዎች በተደረገ የላቦራቶሪ ምርመራ ተጨማሪ 35 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር ደግሞ 116 መድረሱንም ሚኒስቴሩ ገልጸዋል። ቫይረሱ በምርመራ የተገኘባቸው የውጭ ጉዞ ታሪክ ያላቸው 6፣ በበሽታው ከተያዘ ሰው ጋር ግንኙነት የነበራቸው 24 እንዲሁም የውጭ ጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው 5 ሰዎች በድምሩ 35 ሰዎች በቫይረሱ መያዛቸው ተረጋግጧል። ቫይረሱ በምርመራ የተገኘባቸው ሰዎች 17 ወንድና 18 ሴቶች ሲሆኑ በዜግነት ሁሉም ኢትዮጵያውያንና ከ15 እስከ 80 ዓመት የዕድሜ ክልል ውስጥ የሚገኙ መሆናቸውም ተገልጸዋል። ከእነዚህ መካከል 29ኙ በአዲስ አበባ፣ አንድ ከኦሮሚያ፣ አራት ከሶማሌ ክልል ጅግጅጋ ለይቶ ማቆያ እንዲሁም አንድ ከአማራ ክልል ሰሜን ሸዋ አጣዬ ለይቶ ማቆያ ውስጥ የሚገኙ ናቸው። በትናንትናው ዕለት 3 ሰዎች ከአዲስ አበባ ከቫይረሱ ያገገሙ ሲሆን በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥርም 116 ደርሰዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 352 ደርሷል።
በአሁኑ ወቅት በዓለማችን ብሎም በሀገራችን በተከሰተው የኮሮና ቫይረስ ምክንያት ጥቂት የማይባሉ ዜጎች በየቤታቸው ለማሳለፍ ተገደዋል። የብዙሀን መገናኛ ዘዴዎች በቤት የተቀመጠውን ማህበረሰብ ስለ ኮሮና ቫይረስ ግንዛቤ መስጠት እንዲሁም አዳዲስ መረጃዎችን በማስተላለፍ ረገድ ሰፊ ሚና እየተጫወቱ ይገኛሉ። ሃይማኖታዊ ሚዲያዎች ደግሞ በስራቸው የሚገኙትን ምዕመናን በቂ ግንዛቤ እንዲኖራቸው ከማድረግና የኮሮና ቫይረስ ስርጭትን ለመቀነስ የራሳቸውን ድርሻ እያበረከቱ እንደሆነ የሚዲያ ባለሙያዎች ይናገራሉ።
መንፈሳዊ ሚዲያዎች ዋነኛ ግባቸው ማህበረሰብን ወይም ሰዎችን በመልካም ስብዕና መቅረጽ ማነጽ ነው ትልቁ ስራቸው። ያ ማለት ሰዎች በመልካም ስብዕና በመተዛዘን፣ በመተሳሰብ፣ በመዋደድ ላይ የተመሰረተ ህይወት እንዲመሰርቱ ማድረግ ስለሆነ ዋነኛ ግባቸው። ይህን ባደረጉ ቁጥር ሀገርም እንደዚህ አይነት ሰዎችን እያፈራች ትሄዳለች ማለት ነው። የትኛውም የእምነት ተቋም ቢሆን ዋነኛ ዓላማው ሰዎችን በመልካም ስነ ምግባር ማነጽ ነው። ይህንን ለማድረግ እንግዲህ ቀን ከሌት እየለፉ ይገኛሉ በየእምነታቸው ማለት ነው።
90% የሚሆነው አማኝ ህዝብ የሚኖርባት አገር ነች። ወረርሽኙ ደግሞ የሚያጠቃው ይህንኑ አማኝ ህዝብ ነው ማለት ነው። በሌላ መልኩ ማለት በዜግነት ኢትዮጵያዊ ብንሆንም ደግሞ በሃይማኖት የየራሳችን ሃይማኖት አለ ማለት ኦርቶዶክስ አለ፣ ሙስሊም አለ፣ ሌላም ሌላም አለ። ነገር ግን ይሄ በሽታ ደግሞ አይ ኦርቶዶክስ ስለሆንክ እምርሃለሁ አይልም፣ ወይ ደግሞ ፕሮቴስታንት ስለሆንክ እምርሃለሁ አይልም። አይ ደግሞ አንተ ሙስሊም ስለሆንክ ምሬ ሌላውን አጠቃለሁ፣ ሁሉንም ነው እየፈጀ ያለው ማለት ነው። ስለዚህ ሚዲያው ትልቁ ጥቅም እየሰጠ ያለው በእኔ ግንዛቤ እናንተን አንደኛ ምዕመናን ከወረርሽኙ ወይም ከወረርሽኙ ጥቃት ራሳቸውን እንዲጠብቁ በምልአት ማስተማር ችሏል። በምልአት ማስተማር አስችሏል ማለት ነው።
የዛሬውን ብቻ ሳይሆን የነገውን ትውልድ በስነ ምግባር በማነጽ ረገድ ከፍተኛ ሚና የሚጫወቱት ሃይማኖታዊ የብዙሀን መገናኛዎች አሁንም ተከታታይ ስራ በመስራት ላይ እንደሚገኙ ይገልጻሉ።
ኢትዮጵያ የትውልድ ሀገር ናት። የህንፃና የድንጋይ ብቻ አይደለችም። የሆነ ትውልድ ይመጣል፣ የሆነ ትውልድህን ደግሞ በስነ ምግባር በግብረ ገብ እስካላሳደግከው ድረስ የሚኖረውን ዳፋና ጦስ ደግሞ ባለፉት ዓመታት ከኮሮና በፊት የነበረውን አይተናል። ኢትዮጵያ ውስጥ ምን ሲፈጸም እንደነበረ፣ ምን አይነት ግፎች፣ ምን አይነት ወንጀሎች ሲፈጸሙ እንደሆነ አይተናል። እንዲህ አይነት ጭካኔ የተሞላባቸውን ግፎችን ሆነ በደሎችን ማረቅና ማስተካከል የሚቻለው የስነ ምግባር ትምህርትና የግብረ ገብ ትምህርቶችን ማስፋፋት ሲችል፣ ይሄን ለማስፋፋት ደግሞ ይሄ አጋጣሚ ጥሩ እድል ነው። ሚዲያውን ተጠቅሞ በዛ መልኩ የሚሄዱ እኔ እንደዛ ነው የማስበው።
እንደ ኃላፊነትም ሲቋቋሙም እነዚህ ተቋማት ከግለሰባዊ ብልጽግና ማህበረሰባዊ ብልጽግና በተጨማሪ ሀገር ሀገር የምትባለዋ ነገር ጸንታ እንድትቆይ፣ የተሻለ ነገ እንዲኖራት፣ የተሻለ ዛሬ እንዲኖራት የማድረግ ኃላፊነት አለባቸውና ይህንን በአግባቡ እየተወጡ ያሉ ተቋማት እንዳሉ ይታወቃል። አሁንም እየተሰራ ነው የሚታየው። አሁን ዘመናችን ላይ ማየት እንችላለን። የዚህ ኮቪድ-19 ክስተትን በተመለከተ ሁሉም በየቦታው ይህንን ለማድረግ ጥረት እያደረገ ነውና ኃላፊነታቸውን በመወጣት ረገድ ቤተ እምነቶችም የእምነት ተቋማትም ችላ አላሉ። ደግሞ ኃላፊነታቸውም ነው ተብሎ ይታሰባል። እኔም እንደዛ ነው የማምነው።
ሁሉም ሃይማኖቶች ለማለት በሚያስችል መልኩ ተሰባስቦ የተለያዩ ግዴታዎችን መወጣት እንደሚጠይቁ ሁሉ የኮሮና ቫይረስ ወረርሽኝ በተቃራኒው መሰባሰብን አይፈቅድም። ከዚህም አንጻር መገናኛ ብዙኃኑ ለሚከታተሏቸው ምዕመናን ከወቅታዊ ሁኔታው ጋር የተዛመዱ መረጃዎችን በማስተላለፍ ላይ መሆናቸውን ገልጸዋል።
በእያንዳንዱ የፕሮግራም segment ኦች ላይ የጉዳዩ ግንዛቤ ማስጨበጫ እንዲከናወን ያው እንደ መመሪያ ተይዞ እየተተገበረ ነው የሚገኘው። በሚሰናዱ ማንኛውም የመዝናኛ ፕሮግራሞችም ይሁኑ፣ መንፈሳዊ ትምህርቶችም ይሁኑ፣ እንደዚሁም ረመዳንን አስመልክተው የሚከናወኑ ፕሮግራሞች አሉ። እነሱም ላይ በጉዳዩ ላይ ትኩረት ተሰጥቶ የግንዛቤ ማስጨበጫ ተግባራት እንዲከናወኑ ጥረት እየተደረገ ነው የሚገኘው። ከዛ ሁሉ በላይ ደግሞ ህብረተሰብን በማስተባበር በዚህ በኮቪድ-19 ወረርሽኝ ምክንያት ጉዳት የደረሰባቸው ወይም ደግሞ ቤት ውስጥ በመቀመጣቸው የተነሳ ስራ መስራት የማይችሉ የተጎዱ ወገኖችን የማገዝን ስራ በቴሌቪዥኑ initiative በመውሰድ ማለት ነው mobilize በማድረግ ድጋፎችን በማሰባሰብ እየረዳ ነው የሚገኘው ለማህበረሰቡ።
ትኩረት ሰጥቶ እየተከታተለ እንደሆነ በየቦታው የሚታይ ነገር ነው ማለት ነው። ከዛም በኋላ ከወጣም በኋላ ወጥቶ ሲያወራ ሲነጋገር ትሰማዋለህ። ዛሬ የተማርነው ትምህርት፣ ዛሬ እኮ የጸለይነው ጸሎት እያለ ሲሰማታል። ይሄ ውስጡ ስር ምን ያህል የመቅረቱና የመግባቱን አቅም ነው የሚያሳየው። ስለዚህ የምዕመኑ እኔ response በጣም ጥሩ የሆነ እንትን አለው።
ጣሊያንና ስፔን በኮሮና ቫይረስ ወረርሽኝ ምክንያት ጥለውት የነበረውን እገዳ ማላላት መጀመራቸው ተገለጸ። በጣሊያን በሀገር አቀፍ ደረጃ ለ2 ወራት ተጥሎ ከቆየው የሰዎች እንቅስቃሴ እገዳ በኋላ ሬስቶራንቶችና ጸጉር ማስተካከያ ቤቶችን ጨምሮ አብዛኞቹ የንግድ ስራዎች ዳግም ስራ እንዲጀምሩ የተፈቀደላቸው መሆኑን ቢቢሲ ዘግበዋል። እንዲሁም በስፔን ከማድሪድና ባርሴሎና ከተሞች በስተቀር በሌሎች የሀገሪቱ ክፍሎች ተጥሎ የነበረው እገዳ እንዲላላ ተደርገዋል። ውሳኔዎች የተላለፉት ባለፉት ተከታታይ ቀናት በሁለቱ ሀገራት ዝቅተኛ የሟቾች ቁጥር በመመዝገቡ ሲሆን ሰዎች አካላዊ ርቀታቸውን በመጠበቅና የአፍና የአፍንጫ ጭንብሎችን እንዲያደርጉ እንደሚገደዱ ዘገባው አመላክቷል። በጣሊያን በትናንትናው ዕለት 145 ሰዎች በበሽታው ሳቢያ ሕይወታቸው ያለፈው ሲሆን ይህም ሀገሪቱ ጥላው ከነበረው እገዳ በኋላ የተመዘገበ ዝቅተኛ የሟቾች ቁጥር ነው። ይህም በአንድ ቀን እስከ 900 ሰው ሕይወት ያልፍባት ለነበረችው ጣሊያን እንደ ትልቅ መሻሻል ተደርጎም ተወስዷል። በተመሳሳይ በስፔን ከእገዳው በኋላ ለመጀመሪያ ጊዜ በአንድ ቀን በበሽታው ሳቢያ የሟቾች ቁጥር ከ100 በታች ሆኖ መመዝገቡ የተገለጸ ሲሆን በሬስቶራንቶችና ቡና ቤቶች በረንዳዎች ላይ አካላዊ ርቀታቸውን በመጠበቅ እስከ 10 የሚደርሱ ሰዎች ለመገናኘት ተፈቅዶላቸዋል። ሆኖም የቫይረሱን ስርጭት በመከላከል ረገድ የሚታየው የሰዎች ቸልተኝነት ወረርሽኙን ዳግም በማባባስ በሰዎች ሕይወት ላይ ከዚህም የባሰ ከፍተኛ ጉዳት ሊያስከትል ይችላል በማለት ባለስልጣናት ማስጠንቀቅ መቀጠላቸውን ቢቢሲ በዘገባው አመላክቷል። ውድ ተመልካቾቻችን፣ ከዛሬው የኢዜአ የኦንላይን ዜናዎች ጋር ሀብታሙ አክሊሉ ቆይታ አደረግኩኝ። መልካም ጊዜ።